በመጨረሻም ለአቶ ይታገሱ ቤተሰቦች መጽናናትን እንመኛለን። ተጻፈ ለአቶ ይታገሱ የ40 ቀን መታሰቢያ የጥሪ ካርድ ላይ ይታተም ዘንድ። የጽሁፉ ደራሲና አቀናባሪ ሙሉ ቀን ምንተስኖት። እንዴት ነው?
ግሩም ነው። ተባረክ።
ወደዳችሁት?
ቆንጆ ነው።
እማ?
ቆንጆ አድርገህ ጽፈኸዋል፣ ግን ይስተካከል። አንድ ወንድ ልጅ በሚለው አንድ ልጁ ነኝ ባይ ጎረምሳ መጥቷልና ሁለት አድርገው። ምንድን ነው?
አይ መስተካከል ከተነሳ ብዙ የሚስተካከል ነገሮች አሉት።
ደግሞ ምን ይስተካከላል?
ለምሳሌ ለወገን ደራሽ የሚሉትን የሰው ደስታ አፍራሽ ደስ ይለኛል።
ኧረ ይተው አንቱ ሰውዬ እባክዎን።
ስማ፣ ለሰው አዛኝ የሚለውን ሰርዘህ ሰው አሳዛኝ በሚተካ።
ተው እንጂ ምንተስኖት፣ ነውሩ አይደለም እንዴ? ይሄን ያህል አምጣው ልጄ።
ጠፋ።
ወቀሳም ካለ ሰማይ ቤት ሄዶ መወቃቀስ ነው።
እኔ እንደሱ ሲኦል አልወርድ ከየት አግኝቼ እነግረዋለሁ?
ድሮስ አንተ ማን ይችልሃል? ወይ ጉድ!
እማ ብዕሬን ግን እንዴት ነው? አላደነቅሻትም?
አሽቃባጭ። አሁን ለእኔ ቢሉህ ኖሮ እንዲህ አትጽፍም ነበር።
ኧረ ጽፌያለሁ አባ። ላንብብልህ?
አየሽው፣ አሟርትብኝ ነበር ማለት ነው የልጅሽ። አንተ እኔ ደግሞ ታሟርታለህ። ይሄ እኔ ደግሞ ለአንተ ልክ አልሞታት ቆሞ ቀረ።
ክቡራን አድማጮቻችን እንዲህ እንዲህ እያልን ወደ መጨረሻው ደርሰናል። የመጨረሻ ደዋይ መስመር ላይ አለ። ሄሎ ደዋያችን።
አሎ በስንቱ።
ሄሎ፣ ማን እንበል?
ስሜ ይቆይ።
እሺ፣ እሺ፣ ይቀጥሉ።
እንደዚህ እሳት የላስ ጋዜጠኛ ነህ እንዴ? ዛሬ ገና ጀግና ሆንክ።
ያው የአድማጭ ጆሮ እስኪሰለጥን እየታገስኩ እኮ እንጂ እኔ ድሮም እንደዚሁ ነኝ።
በጣም እናመሰግናለን። በርታልን፣ አጭበርባሪዎችን ማጋለጥህን እንዳትፈራ።
አልፈራም፣ ኧረ አልፈራም።
አይዞህ፣ እኛ አለንልህ፣ እንዳትፈራ።
በጣም አመሰግናለሁ። በጣም በጣም ክብረት ይስጥልን። መልካም ቀን ይሁንልህ። አድማጮቻችን እንግዲህ የዛሬው ፕሮግራም ይሄንን ይመስል ነበር። ያው እንግዲህ በሚዲያ ሲቀርቡ ትሁት፣ ለሀገር ለወገን አሳቢ የሚመስሉና የውንብድና ስራ የሚሰሩ በርካቶች ናቸው። እኛም ተጨባጭ መረጃ ስናገኝ እንዲህ የውንብድና የሚሰሩትን ወደ አደባባይ እያመጣን ማጋለጣችንን እንቀጥላለን። ሁሌም እንደምለው የሀገሬን ሕዝብ በድምፄ ነፃ ለማውጣት እተጋለሁ። መልካም ቀን ይሁንላችሁ። የዛሬው ፕሮግራም በዚህ ተጠናቋል። ቸር ሰንብቱ ይላል በስንቱ።
ተቀመጥ በስንቱ።
ተቀመጥ አንተ ገለታ።
ተቀመጥ።
ችግር የለውም አንተ ተቀመጥ መጀመሪያ።
በስንቴ ተቀመጥ አልኩህ፣ ተቀመጥ።
አብረን እንቀመጥ አትልም እንዴ ታዲያ?
ምን ነው በስንቴ? ምን ነው? ምን ነው?
ምን ነው?
አምኜህ ትረዳኛለህ የምለው ይገባሃል፣ ከትዕዛዜ አትወጣም ብዬ ተማምኜብህ እንዲህ በአደባባይ ታዋርደኛለህ? ምን ነው?
ምን አደረግኩ?
ስለ አቶ ዮሴፍ ያወራኸው ምንድን ነው? እኔ የህይወት ታሪኩን ዘገባ ስራበት እንጂ ምርመራ ሪፖርት አቅርብበት ብያለሁ?
አይ ያው የምርመራ ጋዜጠኝነትን ተጠቅሜ እኮ ነው እውነቱን ያወጣሁት ገለታ።
በስንቴ
እኔ ምን ላድርግሽ? እኔ ስንት ቦታ ልሁን እንዴ? ሰውየው እንደምትለው አንተ ደግ የዋህና የስራ ሰው አይደለም።
ምን አገባህ? ኧረ ምን አገባህ? ነግሬህ የለም እንዴ?
እንዴት አያገባኝ? የህዝብ ድምፅ አይደለው እንዴ?
አቤት አቤት አቤት! ወገኛ! መቼ ነው አንተ ህዝብ ድምፅ ሁኖ ብሎ ስልጣን የሰጠህ? ደግሞ እኮ ነፃ አወጣችኋለሁ ትላለህ። አንተም ብሎ ነፃ አውጭ።
እሱ እንኳን እውነትህን ነው ገለታ። ይሄ ነፃ አውጪ ያልኩት ትንሽ ስሜታዊ ሆኜ ነው።
ይኸው አሁን ሰውየው ደውሎ፣ አሁን ደውሎ እከሳችኋለሁ የወሰዳችሁትንም ገንዘብ መልሱ ብሏል። እንግዲህ ምን ትሆን? ምን ነው በስንቴ እኔ ከሌላ ጋዜጠኛ ነጥቄ ለሌላ ጋዜጠኛ ከምሰጥ ለአንተ ብሰጥ ይሻላል ብዬ፣ የልጆች አባት ነህ፣ የሶስት ልጆች አባት ነህ ብዬ።
ሶስት ልጅ?
አዎ፣ ሶስተኛው ሊመጣ አይደለም እንዴ?
ያልተወለደው ነው እንዴ የምትለው?
ይወለዳል፣ ይወለዳል።
ወለደ እሱማ።
እና ታዲያ ምን አደረግኩ? አሁን እንዲህ አይነት መከራ ውስጥ የምታስገባ?
የጋዜጠኝነት መርህስ?
መርህ እስኪ የምትለው መርህ ከዚህ ሰው ያድን እንደሆነ እናያለን።
ያድንህ እንዴት? ያን ያህል ብዙ ነው እንዴ ያጠፋሁት?
እሱን ስትጠይቅ ትናገራለህ። አሁን ውጣልኝ፣ ውጣልኝ፣ ስራዬን ልስራበት።
ወይ ጥበቃ መድበልኛ። ታዲያ እንደ ዝም ብዬ እንትን እላለሁ እንዴ? ወይ እሺ በቃ እንግዲህ ወይ ህይወቴ ላይ የሆነ አደጋ ከደረሰም አደራ እምልህ ነገር ለእውነት ሲል የተሰዋው ብርቱ ጋዜጠኛ የሚል ጽሁፍ መቃብሬ ላይ ለጥፍልኝ።
ለጥፍልኝ፣ ለጥፍልኝ፣ ውጣልኝ፣ ለጥፍልኝ።
ለጥፍልሃለሁ። ወይኔ ሩቴ አስበላሽ። ክቡራን አድማጮቻችን የህዝብ ድምፅ የሆነው ለምን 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 ፕሮግራማችን ጀምሯል። ዛሬም አስመሳይና አጭበርባሪ ሰዎችን እያጋለጥን እንቀጥላለን። በእርግጥ ዛሬ የምናጋልጠው አዲስ ሰው የለም። ግን ክቡራን አድማጮቻችን የአቶ ዮሴፍ ነገር ግን አልገረማችሁም? ዛሬም በዚሁ ዙሪያ የምንነጋገር ይሆናል። ደውሉልን።